ሰላሙ አለይኩም ወረሕመቱላሂ ወበረካቱሁ። ውድና ተከበራችሁ ተወደዳችሁ እህትና ወንድሞች፣ እንግዲህ በየ comment ኡ የሚሳደቡት ያው ብዙ ጊዜ ሙስሊሞች ነው ብሎ ይወቀሳሉ። ሙስሊሞች ብቻ እንዳልሆኑ ደግሞ በመስረጃ እየደረስንበት ነው ያለ ነው። የሙስሊም ስም እያደረጉ በአረበኛና በእንግሊዝኛ እያደረጉ እንዲሁም ደግሞ ገብቶ የነሱ እምነት እየተከታተሉ የእምነት አባቶቻቸውን ሲያበረታቱ ይታያል። ሙስሊም መስሎ ስማቸውን። እስቲ ከነሱ መካከል እንመልከታቸው። አሁን እቺ ልጅ ምን ትላለች? ሱብሓነላህ ይላል። እሷ ሄዳ comment የሰጠችበት ቦታ ግን እግዚአብሔር ይስጥልን ቃለ ሕይወት ይሰማልን ብላ አሜን አሜን ብላ comment ጽፋለች ማለት ነው። ለማን? ለአስተማሪዋ ማለት ነው። አሁን እቺ ሱብሓነላህ የምትለው በአረብኛ ይሄን አምጥታ ከሆነ ቦታ ኮፒ አድርጋ እዚህ ላይ ስሟ ታደርግና ሙስሊም ነው ይባላል። እዛ ሙስሊሞች ጋር ሲናገሩ ወይ ደግሞ ፖለቲካ ጋር ገብቶ ሲያወሩ ሙስሊም ነው ይባላል። ሌሎቹን ደግሞ ላሳያችሁ። እቺን ደግሞ ተመልከቱ እስቲ። እቺ ደግሞ አሚና ሙሐመድ ማለት ፈልጋ ነው። አሚና ሙሐመድ ብሎ ነው የተቀመጠው። ሰላምና ጤና ለእናንተ ይሁን መምህራችን፣ እግዚአብሔር ይጠብቅህ፣ ከሞት ወደ ህይወት የሚመልስ ትምህርት ነው። አስቡት እንግዲህ ይህ የምትጽፈው ማን ነው? አሚና ሙሐመድ ተብላ አሁን ስሟ በሙስሊም ስም የከፈተች account ነው ማለት ነው። አሁን እቺ ሄዳ ፖለቲካ ቦታ ወይ ደግሞ ብልግና ቦታ ሄዳ ሌላ ሰው ነገር ስናገር የምትሳደበው ሙስሊም ናት ይባላል። ግን እነሱ የሚጽፉት ምንድን ነው? በሙስሊም ስም account ከፍቶ ነው ያሉት ማለት ነው። እስቲ አሁን ደግሞ ሌላ እቺን ደግሞ ያት እስቲ አሚራ ሙሐመድ ትባላለች። እቺ ደግሞ ምን comment ጻፈች? ትምህርት ሲያስተምሩ አባቶቻቸው ክርስቲያኖች ማለት ነው። በእውነት አባታችን ቃለ ሕይወት ቃለ በረከት ይሰማልን፣ ይህን ትምህርት የምታስተላልፉልን ወንድሞችን ቃለ ሕይወት ይሰማልን፣ እኛም የስላሴ ቸርነት ይርዳን። አስቡት፣ የስላሴ ቸርነት ይርዳን ትላለች። ስሟ ግን አሚራ ሙሐመድ ነው። እንዲህ አይነት በእምነታቸው የሚያፍሩ በሌላ ሰው እንትን የሚሉ ባለጌዎች የሆኑ ለምሳሌ በቃ የሌላ ሰው ስም እምነት ያደርጉና ሰውን የሚሳደቡ ተሳዳቢዎች የሆኑ እስልምናን ለማንቋሸሽ የሚያደርጉት ድርጊት ነው። አንድ የመጨረሻ ላሳያችሁና እስቲ እቺ ደግሞ ሳራ አሊ ትባላለች። ሳራ አሊ ትባላለች። ሳራ አሊ ደግሞ ምን ትላለች? እንኳን በደህና መጣልን መምህራችን፣ እንኳን ለዚህ ዱቃ እና ለዚህ ስሐት አደረሰን የእግዚአብሔር ቤተሰቦች ትላለች። ተመልከቱ፣ ሳራ አሊ ናት ስሟ፣ ግን ክርስቲያን ናት። በዛ ላይ ኦርቶዶክስ ናቸው። ስለዚህ አሁን እንዲህ አይነቶች እስቲ እምነታቸውን በደንብ ለምን በስማቸው አደርጉ አይከታተሉም? ለምን ሌላ እምነትን ማንቋሸሽ ያስፈለገ? እንዲህ አይነት ሌላ ሲሳደቡ ግን ሙስሊሞች ነው ሊያስብሉ ነው ማለት ነው።